ዱንያ በጣም ርካሽ ከመሆኗ ከአኼራ ኒዕማ ጸጋ አንጻር ምንም ቦታ የሌላት የመሆኗ ምሳሌ አንድ ሰው አመልካች ጣቱን ባህር ውስጥ ነክሮ መልሶ ሲያወጣ የሚወጣውን ያክል እንኳ የለም ዱንያ ላይ አኼራ ላይ ካለው ጸጋ አንጻር። ይህን ያክል ቦታ ለሌለው ዱንያ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ በልብ ታስቦ ማይታወቅ፣ የተከበሩ መላኢኮች ያዘጋጁት፣ አላህ ራሱ ያዘጋጀው፣ መሞት የሌለበት፣ መታመም የሌለበት፣ መሰደድ የሌለበት፣ መሰልቸት የሌለበት፣ መጣላት የሌለበት፣ ልባቸው አካላቸው ንጹህ የሆኑ ሰዎች ለዘላለም የሚኖሩበትን የአኼራን ጸጋ እንዴት ይተዋል አቅል ያለው ሰው? ዱንያ አብዝታ ልታታለን ልሸነግለን ከሚገባት ጊዜ፣ ከሚገባት ክብር፣ ከሚገባት ቦታ በላይ ልንሰጣት አይገባም። የማይቀር ነው። አብዝቶ ለዱንያ የተጨነቀ አኼራውን ይጎዳል። አብዝቶ ለአኼራው የተጨነቀ ዱንያውን ይጎዳል። ለሁሉም አላህ የሰጠውን ያክል ቦታ ልንሰጥ ይገባል። ነቢዩ ሰላቱ ወሰላም ገበያ ላይ ወይም መንገድ ላይ ከሰሓቦቻቸው ጋር እየሄዱ ሽባ የሆነ የሞተ የበግ ወይም የፍየል ግልገል ባዩ ጊዜ ይሄን በአንድ ብር ማን ይገዛል አሏቸው ለሰሓቦቻቸው። ይሄን ማን ይገዛል ጤነኛ እንኳ ቢሆን ሲሏቸው ዱንያ አላህ ዘንድ ተባረከ ወተዓላ ከዚህ የበለጠ ርካሽ ናት ብለዋቸዋል።
فاسألوا أهل الذكر إن كنتم لا تعلمون።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ተባረከ ወተዓላ ረመዳን ላይ እንፈራው እናመልከው እንገዛው እንደነበረው ሁሌም እንድናመልከውና እንድንፈራው ይፈልጋል። ረመዳን ላይ የጀመርናቸው ኸይር ስራዎችን ዲን ላይ ቀጥ ማለትን ሁሌ ብንቀጥል ምድርን አላህ ተባረከ ወተዓላ ጀነት ያደርጋት ነበር። በታዘዙት መሰረት ሁሌ ቀጥ ቢሉ ከሰማይ ሁሌ ዝናብን እናወርድ ነበር፣ የምድርንም መልካም ነገሮችን በቋሚነት እንዲበቅሉ እናደርግ ነበር ብለዋል። ነገር ግን አመፁ፣ እምቢ አሉ። በጥፋታቸው ያዝናቸው፣ አጠበቅንባቸው፣ ቀጣናቸው ይላል። ረመዳን ላይ የጀመርነውን ኸይር ስራ፣ መልካምነት፣ ታዛዥነት በቋሚነት እንዳንቀጥልበት የሚያደርጉ የጽናት እንቅፋት የሚባሉ ነገሮች አሉ። ኢንሻአላህ በተከታታይ በዚህ ሳምንት አለፍ አለፍ ያለን አጠር አጠር ያደረገን ዋና ዋና የጽናት እንቅፋት የሚባሉ ነገሮችን ለመታወስ እንሞክራለን። የመጀመሪያው የጽናት እንቅፋት ዱንያ ናት። ምክንያቱም ጽናት የአኼራ ጉዞ ነው። እዚህ ዱንያ ላይ ኸይር ስራ በመስራት ከወንጀል በመራቅ ላይ ከጸናን አኼራችን ይስተካከላል። አኼራ እንዳይስተካከል ባላንጣ እንቅፋት የምትሆነው ደግሞ ዱንያ ናት። ዱንያ እየሄደች ነው፣ አኼራ እየመጣች ነው። የሚጠቅመው ወደኛ የሚመጣ ነው። እኛን ጥሎን የሚሄድ ሊጠቅመን አይችልም። ለዱንያም ልጆች አሏት፣ ለአኺራም ልጆች አሏት። ከአኺራ ልጆች ሁኑ፣ ከአዱንያ ልጆች አትሁኑ ብለዋል ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ። ረመዳን ላይ በጊዜ መስጂድ ገብተን ቁጭ እንል እንደነበረው ከረመዳን በኋላም እንደው በጊዜ መግባቱ ቢቀር ልክ አዛን ስንሰማ ቀደም ብለን ገብተን ቀብልያዎችን ሰግደን በአዛንና በኢቃም መሃል ዱዓ መቅቡል ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ አድርገን ዚክር አድርገን ሰፊ ሰዓት ካለ ቁርአን ቀርተን ልባችንን ሰብስበን በተረጋጋ መንፈስ ወደ ፈርድ ሶላት እንዳንገባ የሚያደርገን የዱንያ ፍቅር። ኢቃም እየሰሙ እንኳ የሚሸጡ ሰዎች አሉ። ጁሙዓ እንኳ መስጂድ የሚሞላው ኢማም ሚንበር ላይ ከወጣ በኋላ ነው። ረመዳን ላይ ግን ሰዎች በአንደኛ ሰልፍ በሁለተኛ ሰልፍ ሲጣሉ ነው የምናየው። ረመዳን ላይ ሰዎች ደጋግሞ ቁርአን ሲያኸትሙ ነው የምናየው። ረመዳን ላይ የተለያዩ ኸይር ስራዎች ላይ ሰዎች ሲሽቀዳደሙ ነው የምናየው። ከረመዳን በኋላ ብዙዎች የሰው ልጆች ዘንድ ይሄ ሙሉ በሙሉ ማለት በሚቻልበት መልኩ ከሶላቷ ውጪ የብዙ ሰዎች ኸይር ይቆማል። ይህ የሆነበት ምክንያት ለዱንያ ከልክ በላይ መጨነቃችን። ለምን ቁጭ ብለህ ከመግሪብ እስከ ኢሻ አትማርም? አይመችም እኮ ስራ አለብኝ ነው ሰዎች የሚሉት። ጁሙዓ በጊዜ ለምን አትገባም? ስራ አለብኝ አይመችም። የዱንያን ምንነት ለማወቅ ዱንያን በልክ ለመያዝ ሁለት ሐዲሶችን ብቻ እናስታውስና ይሄን እንቅፋት ለመጠንቀቅ በዱንያ ላለመታለል ልንወስን ይገባል። ኢማሙ ሙስሊም፣ አቡ ዳውድ፣ ሌሎችም አልሙስተውሪድ ከሚባል ሶሓቢ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም የአዱንያ ምሳሌዋ ከአኼራ አንጻር ቺን ጣታቸውን እያሳዩ አመልካች ጣታቸውን አንዳችሁ አመልካች ጣቱን ባህር ውስጥ ጨምሮ መልሶ እንደሚያወጣውን ያክል ነው፣ ይመልከት ምንድነው ይዞ የሚወጣው ብለዋል። ዱንያ በጣም ርካሽ ከመሆኗ ከአኼራ ኒዕማ ጸጋ አንጻር ምንም ቦታ የሌላት የመሆኗ ምሳሌ አንድ ሰው አመልካች ጣቱን ባህር ውስጥ ነክሮ መልሶ ሲያወጣ የሚወጣውን ያክል እንኳ የለም ዱንያ ላይ አኼራ ላይ ካለው ጸጋ አንጻር። ዱንያ ላይ ያለው ፎቁም፣ ወርቁም፣ መኪናውም፣ ልጁም፣ ስልጣኑም ሰዎች የሚጓጉለት ነገር በሙሉ ዱንያን ጣፋጭ የሚያደርጋት ብዙ ሰዎች ለዱንያ እንዲሰክሩ ሁሉ የሚያደርግ አለ የሚባል የዱንያ ጸጋ፣ ደስታ፣ ድሎት፣ ቅንጦት ሁሉ ቢሰበሰብ አኼራ ላይ ካለው አላህን ለታዘዙ ዲናቸው ላይ ቀጥ ላሉ ወንጀልን ለተዉ ሰዎች ከተዘጋጀው ጸጋ አንጻር ዱንያ ላይ ያለ ጸጋ በሙሉ ጣትን ባህር ውስጥ ነክረን ስናወጣ የሚወጣን ጠብታ አያክልም። ይህን ያክል ቦታ ለሌለው ዱንያ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ በልብ ታስቦ ማይታወቅ የተከበሩ መላኢኮች ያዘጋጁት አላህ ራሱ ያዘጋጀው መሞት የሌለበት፣ መታመም የሌለበት፣ መሰደድ የሌለበት፣ መሰልቸት የሌለበት፣ መጣላት የሌለበት ልባቸው አካላቸው ንጹህ የሆኑ ሰዎች ለዘላለም የሚኖሩበትን የአኼራን ጸጋ እንዴት ይተዋል አቅል ያለው ሰው? ይህ የአኼራ የተሟላ ጸጋ የሚገኘው እዚህ ዛሬ ዱንያ ላይ ኸይር ስራ ላይ በመጽናት ነው። የተከሉትን የዘሩትን ምርት የኢማን ምርት የመልካም ስራ ምርት ሁሌ በመንከባከብ ነው። ችግኝ አንዴ ተተክሎ አይተውም። ክብካቤ ያስፈልገዋል፣ አረም ያስፈልገዋል፣ ውሃ ማጠጣት ያስፈልገዋል። ኢማንም እንደዛው ነው፣ ክትትል ያስፈልገዋል። ረመዳን ላይ ብቻ አይደለም ሙእሚን መሆን ያለብን። ከረመዳን በኋላም ረመዳን ላይ የሰራነውን ኸይር ስራ ልንጠብቀው መሰሉን ልናበዛ ይገባናል። ሁለተኛውና የመጨረሻው ሐዲስ እንደዚሁ ኢማም ሙስሊም ሶሒሓቸው ላይ፣ ኢብኑ ማጀህ፣ ኢማም አሕመድ ከአነስ ብኑ ማሊክ የዘገቡት ሐዲስ ነው። يؤتى بأنعم رجل من أهل الدنيا من أهل النار፣ ዱንያ ላይ ዓለም ላይ ካሉ ሰዎች ሁሉ ይበልጥ ባለጸጋ ባለሀብት ይባል የነበረን ነገር ግን አኼራ ላይ የጀሃነም የእሳት የሆነን ሰው አላህ ተባረከ ወተዓላ እንዲመጣ ያዛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ፊት ቆሞ هل رأيت خيرا قط هل مر بك نعيم قط ተብሎ ይጠየቃል አሉ። የሚቀርበው ግለሰብ أنعم أهل الدنيا፣ ዱንያ ላይ በሀብት በቅንጦት ማንም አይፎካከርም። የዓለም አንደኛ ሀብታም በየዘመኑ በየጊዜው ሊቀያየሩ አንዱ ከፍ ሊል ሌላው ዝቅ ሊል ይችላል። ነገር ግን ዱንያ በታሪኳ ካሳለፈቻቸው ባለጸጋዎች ባለሀብቶች ውስጥ ቁጥር አንድ የሚባለው ባለጸጋ አላህ ፊት ይቆማል። በዱንያ ቆይታ ረአይተ ኸይረን ቀጥ፣ መልካም ነገር አስደሳች ነገር አይተህ ታውቃለህ? ሀል መረ ቢከ ነዒሙን ቀጥ፣ ጸጋ ድሎት ባጠገብህ አልፎ ያውቃል? ቀምሰህ ተቋድሰህ ታውቃለህ ይባላል። ቃለ ላ ማ ረአይቱ ኸይረን ቀጥ ይላል። በጭራሽ በዱንያ ቆይታዬ አንድ መልካም የሚባል ነገር፣ ደስታ የሚባል ነገር፣ ጸጋ የሚባል ነገር አይቼ አላቅም ይላል አሉ። ግን በሁለቱ መሃል ያላነሳነው ነገር አለ። አላህ ፊት ቀርቦ يصبغ صبغة في النار፣ አንዴ ብቻ የጀሃነም እሳት ላይ ተነክሮ ይወጣል። አንዴ ብቻ ጀሃነም ላይ ተነክሮ መውጣቱ ዱንያ ላይ የዱንያ ባለጸጋዎች ሁሉ አለቃ መሪ ኖሮ ያሳለፈውን የደስታ ህይወት አንድ የጀሃነም ላይ መነከሩ ያስረሳዋል። በጭራሽ ዱንያ ላይ ደስታ አይቼ አላቅም ይላል። ስለዚህ ዱንያ ላይ ምንሰማው ምናየው ከዒባዳ ርቀን ከመስጅድ ርቀን ኢማንን ቸላ ብለን ቀብርን ረስተን ዱንያ ላይ የምናገኘው ደስታ በሙሉ ተሰብስቦ ተጠራቅሞ አንዴ ብቻ እሳት ላይ ሲነከሩ ይጠፋል፣ ይተናል፣ ይረሳል። ዱንያ ላይ ደስታ አይቼ አላቅም ያስብላል። ይህች ናት ዱንያ። ዛሬ ብታስደስት ነገ ታስለቅሳለች። ዱንያ ላይ ምንም ሳይጎድልበት ከልጅነቱ እስከ ለተሞቱ ድረስ በጸጋ እንኳ ቢኖር የአኼራ የጀነት ደስታ ካልተከተለው ሙእሚን ካልተኮነ አንድ እሳት ላይ ሲነከሩ ያ ሁሉ ደስታ ይረሳል። ለደስታ ብለው ኸምር የሚጠጡ አሉ፣ አላህ ይጠብቀን። ለደስታ ብለው ዝሙት ላይ የሚወድቁ አሉ። ለደስታ ለብልጽግና ብለው ሐራም የሚያግበሰብሱ ሪባውን፣ ጉቦውን፣ ስርቆቱን የተኛውንም አይፈሩ አሉ። አላህን ፍራ ተው ሲባሉ ደስታቸው ከብር ጋር የተያዘ ስለሆነ ዱንያ ከቆዳቸው ጋር የተሰፋ ስለሚመስላቸው ያለመተንፈስ መኖር እንደማይቻለው ብር እንደ ትራስ ሳይጠቀሙ በብር ትልልቅ ከሚባሉ ሰዎች ተርታ ሳይሰለፉ ቀልባቸው ረፍትን ደስታን ማያገኝ የሚመስላቸው በሙሉ በሰሩት መጥፎ ስራ ምክንያት ከአላህ በመራቃቸው ምክንያት አንድ እሳት ላይ ሲነከሩ የዱንያን ደስታ በሙሉ ይረሱታል። ማይረሳ ደስታ የዒባዳ ደስታ ነው፣ የኢማን ደስታ ነው፣ ቁርአን የመቅራት የማድመጥ ደስታ ነው። መስጅድ ላይ ለረጅም ጊዜ ቁጭ የማለት ደስታ ነው። መስጅድ ላይ ቁጭ ስንል መላኢካ እስትግፋር ያደርግልናል።
አላህ ሆይ ማረው፣ አላህ ሆይ ይቅር በለው እያሉ። መስጂድ ላይ ቁጭ እስካለን ድረስ ሶላት ሰግደንም ይሁን ሶላት እየጠበቀን ሶላት ውስጥ እንዳለን ነው የሚቆጠረው። አንድ ሰዓት ቁጭ ቢል አንድ ሰው አንድ ሰዓት ውስጥ ተሰግዶ የሚገኘውን ያክል አጅር መስጂድ ላይ ቁጭ በማለቱ ብቻ አላህ ይሰጠዋልና ዱንያ አብዝታ ልታታለን ልሸነግለን ከሚገባት ጊዜ፣ ከሚገባት ክብር፣ ከሚገባት ቦታ በላይ ልንሰጣት አይገባም። የማይቀር ነው። አብዝቶ ለዱንያ የተጨነቀ አኼራውን ይጎዳል። አብዝቶ ለአኼራው የተጨነቀ ዱንያውን ይጎዳል። ለሁሉም አላህ የሰጠውን ያክል ቦታ ልንሰጥ ይገባናል። በመጨረሻም ነብዩ ሰለላሁ ዐለይሂ ወሰለም ገበያ ላይ ወይም መንገድ ላይ ከሰሐቦቻቸው ጋር እየሄዱ ሽባ የሆነ የሞተ የበግ ወይም የፍየል ግልገል ባዩ ጊዜ ይሄን በአንድ ብር ማን ይገዛል አሏቸው ለሰሐቦቻቸው። ይሄን ማን ይገዛል ጤነኛ እንኳ ቢሆን ሲሏቸው ዱንያ አላህ ዘንድ ተባረከ ወተዓላ ከዚህ የበለጠ ርካሽ ናት ብለዋቸዋል። በሐላል ከመጣ በሐላል ከወጣ ችግር የለም። ነገር ግን ወይም ሲመጣ ሐራም ካለበት ራሱ ላይ ሊሆን ይችላል፣ ሶላት ተትቶ ተሰብስቦ ሊሆን ይችላል፣ ዘካ ተከልክሎ ተሰብስቦ ሊሆን ይችላል። በትክክል እንኳ ቢመጣ ግዴታ ወጪ ከማድረግ ወደኋላ ከተባለበት አላህ ዘንድ ተባረከ ወተዓላ ያስጸጽታል፣ ያስቆጫል እንጂ እሰይ አያስብልም። እሰይ የሚያስብለው ሷሊሕ የሆነ አላህን የሚፈራ ሰው ዘንድ ያለ ገንዘብ ብቻና ብቻ ነው። አላህ ተባረከ ወተዓላ ሁሌም እሱን ከሚፈሩ፣ እሱን ከሚያከብሩ፣ ህጉን ከሚከተሉ ባሮቹ ያድርገን። ረመዳን ላይ የሰራነውን ስራ በሙሉ ይቀበለን። ከረመዳን በኋላም ሁኔታችን ከእሱ ጋር ያማረ የተስተካከለ ያደርግልን። ኻቲማችን ያሳምረልን። إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم.